እስላም መነካት በጣም ያስቆጣቸው፣ የአሕባሽ ማሽኮብኮብ በቅርብ ታያቸው። ልጆች ተጠራርተው ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ፣ ጀግኖች ተጠራርተው ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ድምፃችን ድምፃችን ድምፃችን።
አይ እኛ ውስጥ ያሉ ወሃብዮች ታሁን በኋላ እንደማይቀጥሉ ነው። እነሱም አይቀጥሉም፣ እኛም አናስቀጥላቸውም።
በእነሱ ምትክ እኮ ነው ስራ አስፈጻሚ
በእነሱ ምትክ እኛ ስራ አስፈጻሚ ሌላ እንተካለን ብለን ወስነናል። ሌላው በየክልሉ ያለው እውነትና ውሸት ግልጽ ነው የሚሆነው። ፊት በሙስሊሙ ውስጥ ተደብቀው፣ በሱፍያ ውስጥ ተደብቀው ሁላችንም አቅፈናቸዋል። አሁን ግን በየክልሉ ጎልተው ታውቀዋል። ዛሬ ተነሱ የሆነ አልሐምዱሊላህ ዋሃብያ ነው። ከእነሱ ያልሆነ ዲኑን ያስከብራል። እኛ በሀገራችሁ አትጠቀሙ አይደለም የምንላቸው።
ተሞልተው ተነሱ፣ ለትግል ተዘጋጁ ብለው ወደ ደም መፋሰስ ሀጂ ዑመር የቀሰቀሱትም አላህ ሽቶባቸው እንጂ ለስልጣን ብለው አይደለም እኮ ብሎ የሚያስብ የዋህም አይጠፋም። ያም ሆኖ ተቋሙ የህዝብ ሙስሊሙ እንጂ የእርሳቸው የግል ርስት ስላልሆነ የመጅሊስ ጠቅላላ ጉባኤ በድምፅ ብልጫ እሳቸውና ሌሎች ሶስት ዑለሞች ወደ ፈተዋ ክፍል እንዲዘዋወሩ ውሳኔም አሳለፈ። ይህንንም የወሰኑት ዑለሞች ናቸው። ሙፍቲ ይህንን ሁሉ ሲያደርጉ የቆዩት በህግም በሸሪዓም ሌሎችም ዑለሞች የአብላጫ ውሳኔን የመሻር ሽቶ ስላላቸው ሳይሆን በተግባር ለአንድነት እየተባለ እየተለፋ በተጨማሪም እርሳቸውን አይዞህ የሚለው ስውር አካል እየተደገፉ ያሻቸውን ሲፈጽሙ የቆዩትም። በተደጋጋሚ መመሪያ ተሰጥቷል፣ ስምምነት ተሽሯል። እርሳቸው የሚፈልጉት ካልሆነ እንደማይስማሙ እየታወቀ በስምምነት እንጂ በድምፅ ብልጫ አትወስኑ እየተባለላቸው የህዝበ ሙስሊሙ መብትና ጥቅም ላይ እንዲረማመዱ ተፈቅዶላቸዋል። እርሳቸው አሁንም ከህግም ከመመሪያም በላይ ሆነው ለመቀጠልና ደም ይፋሰሳታል እንጂ እንዳሉት ሁሉም ሙስሊሞችን ለመበጥበጥና ደም ለማፋሰስ ጥረታቸውን ቀጥሏል። ይህ ግን በዝምታ ሊታይ አይገባም። ኢትዮጵያውያን ሙስሊሞች የእነርሱ የሆነና ለእነርሱ የቆመ በህግ የበላይነት የሚመራ ጠንካራ ተቋም ባለቤት
ሙስሊሙን ለመከፋፈል። ቆይ እስቲ አንድ ነገር ልበላችሁ። እኔ ስለ መጅሊሳችን ያስተዋልኩትንና በጣም የገረመኝን ነገር እስቲ ልበላችሁ። በጣም የገረመኝን እዚህ ጋ ያላችሁ በአጠቃላይ መልሱ። ትናንትና ጎንደር ላይ 51 ወንድሞቻችንን አጥተናል። መጅሊሱ በዚህ ጉዳይ ላይ ቆፍጠን ያለ የሰጠው መልስ የትኛው ነው? እስቲ የትኛው ተቃውሞ ነው ከሱ የተሰማው? መጅሊስ የትኛው ተቃውሞ ነው ያደረገው? ባለፈው አጣዬ ላይ ነበር፣ ሙስሊሞች አልቀው ነበር። ያ ብቻ አይደለም። የት ላይ ነበር ደግሞ? አንድ ቦታ ሞጣ ላይ አራት መስጂዶች፣ በአጠቃላይ ከ36 መስጂዶች በላይ ነበር የተቃጠሉት። የቱ ጋር ነበር ቆፍጠን ያለ መልስ ከሙስሊሙ አመራሮች ማዕከል ነው ያልኳቸው። በግል ደረጃ አይደለም፣ ላ በግል ደረጃ አይደለም። በግል ደረጃ እኮ እኔ ወጥቼ እኮ መናገር እችላለሁ። ግን መጅሊስ እንደ መጅሊስ ቆፍጠን ብሎ ውሳኔ የሰጠበት፣ ቆፍጠን ብሎ ይህ ነገር እንዲህ መሆን አለበት ብሎ መንግስትን ያፋጠጠበት የቱ ጋር ነው? እንዲሁም እንደሰማነው ከሆነ በጣም የሚያሳፍር ነገር ነበር የተሰራው። ባለፈው 51 ወንድሞቻችን ያለቁ ዕለት የተለያዩ ሚዲያዎች ሲያናፍሱ የነበሩት፣ የተለያዩ የካፊር ሚዲያዎች፣ የማህበረ ቅዱሳን ሚዲያዎች ሲያናፍሱ የነበሩት ምን ነበር? ምን ሲሉ ነበር? ሙፍቲ መንገድ ላይ ተቀምጦ ኢፍጣር ማድረግ አይቻልም ብለዋል። ያንን ነበር ሲያናፍሱ የነበሩ። የዚህ ያኔ ሙስሊም ወንድሞቻችን ለኢፍጣር ወጥተው አይደለም የተገደሉት፣ በሰላም የሞተባቸውን ለመቅበር እንደወጡ ነበር የተጨረሱት። ያ ብቻ አይደለም፣ ሌሎቹ ደግሞ ከቤታቸው ውስጥ ተጎትተው ነበር የተገደሉት። ያ ሁላ ችግር የደረሰበትን ማህበረሰብ እንዲህ ብሎ ካፊሩ ማህበረሰብ እንዲሳለቅበት ያደረገው ማን ነበር? የመጅሊሱ አመራር ነበር ማለት ነው። መጅሊስ እንደ ህጉ ከሆነ ለሙስሊሙ ማህበረሰብ መቆም፣ ሙስሊሙን መደገፍ፣ የሙስሊሞችን ችግር መፍታት ነበረበት። ወላኪን አይደለም ችግሩን ሊፈታ ሌሎች አካላት ሁላ የሙስሊሙ ማህበረሰብ የችግር መንስኤ አድርገው እንዲያስቡት ነው ያደረገው። ስለዚህ የሞጣ ያ ሁሉ ብር የት ገባ ትላለህ? የሞጣ ልጆችን ጠይቋቸው። እዚህ ውስጥ አሉ የሞጣ ልጆች። ወላሂ ትናንትና ማታ ደውለውልኝ፣ ትናንትና ማታ ብዙ ሰዎች የሞጣ ያ ሁላ ብር የት ገባ እየተባለ ነው። ወላኪን እኛ አንድ በአንድ እናውቃቸዋለን። የዚያኔ ቤታቸው የወደመባቸው፣ ሱቃቸው የተቃጠለባቸው፣ ችግር የደረሰባቸው ሰዎች በአጠቃላይ ንብረቱ ደርሷቸው ተቋቁመው ወደ ቦታቸው ተመልሰዋል ነው የተባልኩት። ያን ያለኝ ደግሞ የሞጣ ተወላጅ አሁን ቤተሰቦቻቸው በአጠቃላይ ሞጣ ያሉ ሰው ነው እንዲህ ብሎ የነገረኝ። ይሄ ኮሚቴዎችን ለማሸማቀቅና ሙስሊሙን ለማሸማቀቅ የሚደረግ እንትን ነው፣ ትችት ነው። ማንም አይሰማም ይሄንን። የሞጣው ብር የት ገባ ምናምን የሚለው እዚያ አስቀምጥ፣ እሱን ተውት። የት እንደገባ እኛ ራሳችን እናውቀዋለን። ሙስሊሙ ወዲያው ወደ ስራውን ተመልሷል፣ ሱቁም ተመልሷል፣ ቤቱን ገንብቷል፣ መሳጅዶቹን ገንብቷል።
የእስላም መነካት በጣም ያስቆጣቸው፣ የአህባሽ ማሽኮብኮብ በቅርብ ታያቸው። ልጆች ተጠራርተው ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ። ጀግኖች ተጠራርተው ያላንዳች ሰብሳቢ እውቀት ካገኙባት አወልያ ግቢ።
ሕግን አትጣሱ፣ እጃችሁን አንሱልን፣ የባዕድ አምልኮ በግድ አትጫኑብን። አታጎሰቋቁሉት ውዱ ዲናችንን፣ ድምፃችንን ስሙት፣ ስጡን መብታችንን። ይህንን ብለናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። ፍትህ ይረጋገጥ፣ መብታችን ይከበር፣ መስጊዶች አይሁኑ የካድሬዎች መንደር። ሰላም ነው ሙስሊሙ፣ ሰላም ነው ዲናችን፣ ስጋት አይደለንም ለወገኖቻችን። ይህንን ብለናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። እስልምና ጉዳይ የሙስሊሙ ንብረት መሆኑ ይታወቅ፣ በኃይል አታድርጉት ሚኒስቴር መስሪያ ቤት። ሃይማኖቱን የሚያውቅ፣ ህጉን የተማረ፣ ጌታውን የሚፈራ፣ ቁማር ያልቆመረ፣ ዲኑን የሚያገለግል በቀንም በማታ፣ እስላምን የማይሸጥ ያልሆነ ወስላታ፣ በስፍራው ይቀመጥ እንምረጠው ይምራ፣ አንድነትን ይስበክ ስለ ፍቅር ያውራ። ይህንን መድረሳ ዋህብያ ነው ዝጉት፣ ያኛውንም መስጊድ ሰለፍ ነው አሽጉት። ያኛው ሰፊ ቦታ የሂፍዙ ማዕከል ሽብር ማፍለቂያ ነው በቶሎ ይከልከል። ይህ አክራሪ ነው እርምጃ ይወሰድ፣ ኢማም ሆኖ እንዳይቆም በፍጥነት ይወገድ። ጺምን ያሳደጉ ሱሪ ያሳጠሩ ጸረ ህዝቦች አሉ። እስላም እንዲስፋፋ ዳዕዋ ያደርጋሉ። የደህንነት ሰዎች አድነው ያምጧቸው፣ ህጋዊ እርምጃ እንዲወስዱባቸው። አገር ሊያምሱ ተልኮ ያላቸው የአልሸባብ የኦነግ ቅርብ ወዳጆች ናቸው እያሉ ሙስሊሙን ዲኑን የሚያስጠሉ የመንግስት አውደልዳይ ስራ ፈቶች ሁሉ እኛን አይወክሉም፣ ጸረ እስላም ናቸው። በቶሎ ይውረዱ ከቶ እንዳናያቸው። ይህንን ብለናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። ያወጣችሁትን በይፋ አደባባይ የህገ መንግስቱን የህጉን የበላይ በኃይል አትጣሱት እንደፈቀዳችሁ፣ የታጋዮች አጥንት ነገ እንዳይወቅሳችሁ። ሁሉም ላይ አትግቡ አይጣድስጣችሁ፣ አትቀበዣዥሩ በማያገባችሁ። መንግስት ለብቻ ሃይማኖት ለብቻ መሆኑን ወቁ። የእምነትን ጥራት አታጨመላልቁ። ይህንን ብለናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። ልብ ያለው ልብ ይበል፣ ይሄ ነው ውሏችን፣ መብታችን ይከበር የሃይማኖታችን። ፖለቲካ ይራቅ ከተቋሞቻችን፣ እንደ ህዝብ ታይተን ይሰማ ድምጻችን። ይህንን ብለናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። ጩኸታችን ሊደርስ ከመንግስቱ ቢሮ፣ በደላችን ሊታይ የሁሉም ሮሮ፣ ወኪሎችን ሾምን መፍትሄ የሚያፋልጉ፣ petition ፈርመን በደንቡ በወጉ። ከታች ጀምሮ እስከ ላይኛው ጫፍ፣ ከስልጣኑ መንደር ከሹሞቹ ደጃፍ፣ እኛኑ ወክለው ደጅ ሊጠኑልን ብሶት ለቅሷችንን እንዲናገሩልን ይህንን አድርገናል በሰላሙ መንገድ፣ ጠጠር ሳንወረውር እሳትም ሳናነድ። ይመስክረን ዓለም ይታዘበው ሀገር የደረሰብንን የሆነውን ነገር። መርጠን የላክናቸው ኮሚቴዎቻችን የሰላም አርበኞች አምባሳደሮቹን በግፍ አሳሰርን እያየ አይናችን። መስጊዱም ተቀማ ተጥሶ መብታችን። ተቋሙም ያው ሆነ የመንግስት ተጠሪ፣ የካድሬዎች ጎራ የህወሓት ቆማሪ። ሴቶች ተገረፉ፣ ሂጃብ ተገፈፈ፣ የመብት ጥያቄ መዘዝ አተረፈ። ንጹሐን ኮሚቴው ፊልም ተሰራበት፣ የአልቃይዳ ክንፍ አዲስ ስም ወጣለት። ህዝብ ተንገላታ፣ እስር በረታበት፣ ተናቀ፣ ተገፋ እንደሌለው ሀገር ከቶም ሀበሻነት።
የመከራው ዝናብ እንደዘነበበት 2 ዓመት ሆነን በለቅሶ በጩኸት። ሁሉንም ተነጥቀን ዲናችን ተረግጦ በስድብ በዛቻ ደማችን ተመጦ ይህን ሁሉ ችለን ታግሰን በኖርን ዛሬ ይባስ ብሎ ሙስሊሙ በሙሉ በዚች ሀገር ያለን በወራዳው ችሎት በፍትህ ነቀርሳው ብይን ተሰጠብን። ሚሊዮን ሙስሊሞች የኢትዮጵያ ግማሽ ሽብርተኛ ተባል። እንግዲህ ምን ቀረ? እውነትኛ ማንን? ለዚች ለሀበሻ ዜጋንን ህዝብንን በእምነታችን ምክንያት በግፍ የታሰርን ከቶኛ ማነን? እውነት አበሻ ነን? ምንድነው ዜግነት? ሁላችንም ታስረን። ምንድነው ዜግነት? ሁላችንም ታስረን።
የእስላም መነካት በጣም ያስቆጣቸው፣ የአሕባሽ ማሽኮብኮብ በቅርብ ታያቸው፣ ልጆች ተጠራርተው ያላንዳች ሰብሳቢ። የእስላም መነካት በጣም ያስቆጣቸው፣ የአሕባሽ ማሽኮብኮብ በቅርብ ታያቸው፣ ልጆች ተጠራርተው ያላንዳች ሰብሳቢ፣ እውቀት ካገኙባት አወልያ ግቢ ጀግኖች ተጠራርተው ያለ
ይሄ ትልቅ ትውስታ ነው። የዛሬ ስንት ዓመት የዛኔ ትግሉ በተፋፋመ ጊዜ የነበረው እንትን አሁን የሚመጣ ከሆነና በዛ ወኔ አሁንም እንግዲህ መቀጠል ነው የሚኖርብን። ለማንኛውም ግን በመጀመሪያ ደረጃ እኛ ዲናችንን በትክክል አለማወቃችን ነው። አብዛኛው ሰው አሁን እንደዚህ ስለ ኮሚቴው ስለ መጅሊሱ የሚያውቁት ስለ መጅሊሳችን የሚያውቁ የምናቅ ምናልባትም እኛ በትንሹ የምናውቀው ነገር ብዙ የለም ብዬ ነው የማስበው። ስለ ዲናችን እንወቅ፣ ስለ መጅሊሱ ለምንድን ነው እንዴት ነው የሚለውንም ሁሉንም ነገር እንወቅ። ዝም ብለን በደመ ነፍስ አንሂድ፣ እንመርምር፣ እናንብብ፣ እንጠይቅ፣ ጠይቀንም እንወቅ። ምናልባት ሁላችንም እናውቃለን ማለት አይደለም። ሁላችንም ሁሉም ነገር እናውቃለን ማለት አይደለም። ብዙ ማናውቃቸው ነገራቶች ሊኖሩ ይችላሉ። ሱብሓነላህ፣ ሰው እንደዚህ በባጢል አንዴ ምርጫ ምንድነው ማለት አልፈልግም፣ ስልጣን አልፈልግም፣ ከዛ በኋላ ደግሞ ተገልብጦ ስልጣንን ሊያስለቅቁት ስለሆነ ሀገር ድረስልኝ፣ ህዝብ ድረስልኝ፣ መንግስት ድረስልኝ፣ ክርስቲያን ድረስልኝ፣ ሱፊያ ድረስልኝ እያለ እንደዚህ በዚህ እድሜው ሱብሃነላህ እንደዚህ የሚሆን ሰው ከእንደዚህ አይነት ሰው ለመላቀቅና መጅሊሳችን በትክክለኛና በሚወክለው ሰው በሚመጥነው አካል ተደራጅቶ አንድነታችን ተጠብቆ ሀገራችንም ሰላም ሆናለን ሙስሊም ኡማ አንድ የሚሆንበትን ሆኖ የሚዘልቅበትን የሚቀጥልበትን ሁኔታ አላህ እንዲያመጣልን እንዲያመቻችልን በዱዓችንን እንበርታ፣ ዲናችንን ጠንክረን ጠንቅቀን እንወቅ፣ ዲናችንን እንማር እንወቅ። ሰነፍ አንሁን። ምን አገባኛል እኔ ምን አገባኛል። ብዙ ጊዜ በብዙ ቦታ ላይ እኔ የማየው በቃ እኔ ምን አገባኛል፣ ምንም አላውቅም፣ እኔ ምንም ስለዚህ ምንም የማውቀው ነገር የለም፣ ስለዚህ ነገር እኔ የማውቀው ነገር የለም፣ አይ እኔ በዚህ ነገር አልናገርም፣ እኔ በዚህ ነገር በማንም ነገር መናገር የለብንም። በእርግጥ ስለ ዲናችን ግን ማወቅ መናገር መጠየቅ አለብን። ማናቅ ከሆነ አለማወቅ ወንጀል አይደለም፣ መጠየቅ አለብን። ግን ዝም ብለን አያገባኝም ብለን እጃችንን ሰብስበን መቀመጥ የለብንም። ምክንያቱም ለእኛ ብለው ነው ብዙዎች አካላቸው ጎድለው ህይወታቸው የጠፋው ንብረታቸው የወደመው ለመላው ሙስሊም ነው፣ ለግል ጉዳያቸው አይደለም። ያንን እያየንና እያገናዘብን ለዲናችን መክፈል ያለብንን ዋጋ መክፈል አለብን። ማድረግ ያለብንን ማድረግ አለብን። አንድን ሰው ስለምንወደው ስለምናከብረው ብቻ በሚያደርገው በሚጽፈው ብቻ እሱን መከተል አይደለም፣ መመርመር አለብን። ሰዎች የሚጽፉትን የሚናገሩትን የሚሄዱት አካሄድ ሁሉ ምንድን ነው፣ እንዴት ነው፣ ወዴት እየሄዱ ነው የሚለውን ማወቅም አለብን ማለት ነው። አለማወቅ ካለ እንደ እነዛ ሰፈር ሰዎች ነው እንግዲህ ከባድ ነው። ዲንን ወስደው ከሌሎች አካላት እንደዚህ ነው የሚሆነው እኛም አንመራረጥ የሚሉት ስለማያውቁ ነው እንጂ ቢያውቁ ኖሮ እንደዚህ ይባላሉ ነበረ ማለት ነው። እውነት ለመናገር አለማወቅ ለመሰለ ከባድ እንትን የለም። ስለዛ ዱዓ አድርጉ፣ በዲናችን እንጠንክር፣ ዱዓ እናድርግ፣ በዱዓ እንበርታ።